ስልክ ከእግዚአብሔር ጋር አስቀድመን እንዳንገናኝ ያደርጋል። ጌታ ሆይ ዛሬ ለእኔ ፈቃድ ምንድን ነው ብላን አንጠይቅም። በሰው ታሪክ ትጀምራለህ። በማን actor፣ በማን ዜና፣ በማያገባህ ሩቅ ዓለም ሄደ። ግዴታ ምንድን ነው? Grounding ነው የምጠቀመው። የግዴታ አሸዋ ውስጥ እጄን ወይኔ ጊዜ ያጠረብኝ የሚሉ ሰማሁ። እንዴት ጊዜ ያጥራል? በጣም የተትረፈረፈ እኮ ጊዜ ነው ያለን። በጣም በጣም በጣም። ከዛ በኋላ ማትፈረከስ ነህ አንተ፣ ጽኑ ነህ፣ ብርቱ ነህ። ምንም አይነት ነገር ቢመጣ ምንም አልፋ እግዚአብሔር ሆይ ጊዜን ባርከው ብዬ ነው መጀመሪያ ያለብኝ። ውጥረት የተሞላበትን መረጃ መስማት አይገባህም ጠዋት ላይ። ስለዚህ እሱ ግራ ተጋብቶ አንተንም ግራ ያጋባሃል፣ እሱ ተረብሾ አንተንም ይረብሻል። ስለዚህ ቀንህ ከዛ በኋላ ሞባይልህን ጎርጉር። ስለዚህ ሰው ይሄ እያንዳንዱ ሰው ማድረግ የሚችለው ነው። ስልክ ከእግዚአብሔር ጋር አስቀድመን እንዳንገናኝ ያደርጋል። በጣም ትልቁና ክፉ ነገር ያ ነው። ስልክን በያዝንበት ቁጥር ትኩረታችን ከመለኮታዊ ወደ ዲጂታል፣ አምላኩን ሳያመሰግን እንዴት ሌላ እንትን ይይዛል? ያነቃውን አምላክ በጣም በጣም ትልቅ እና ደግሞ በዛው ልክ ያማረራል እኮ፣ ትልቅ ቅዱስ እንደሆነ ሆኖ ያጉተመተማል ያ ሰው በራሱ ወጥመድ ውስጥ ገብቶ ማለት ነው። ስለዚህ ሰው ቅድም እንዳልከው በሌሎች አስተያየት አይደል፣ ስለ ሌሎች አስብ ስትገልጽ ሌላ ዜና ሌላ ምናምን፣ ስለዚህ የራስህ ጊዜ የለም። እና መጀመሪያ ማለት ግን ጌታ ሆይ ዛሬ ለእኔ ፈቃድ ምንድን ነው ብላን አንጠይቅም። በሰው ታሪክ ትጀምራለህ። በማን actor፣ በማን ዜና፣ በማያገባህ ሩቅ ዓለም ሄደ። ግን ለአንተ እግዚአብሔር ዛሬ ያዘጋጀው ምንድን ነው አልጠየቅከውም። አንተ ዲጂታሉ ዓለም ነህ እንጂ መንፈሳዊ ዓለም ውስጥ የለም የለም። እና አጎንብሰህ ትውላለህ። ቀና ማለት አትችልም። ቀና ሙሉ እንዲህ አሁንም በቃ ድሮ ወደ ሰማይ ሰው የሚያይበት ጊዜ ነበር። አሁን ግን ጎንብሶ ቲክቶኩ ምኑ ፈዞ አንዳንዱ እዛውም አልጋ ውስጥ ይቀልጣል።
አንዳንዱ በጣም ብዙ ነው እንጂ
እዛው ሳይነቃ እዛው በቃ እንትን ሲል አንድ ወዳጅ ያለኝ እና bathroom ገብቼ ያለ ሳላቀው 3 ሰዓት ቁጭ ብዬ እያየዋለ እንደዚህ እና ሰው እንግዲህ አጎንብሶ እንደዚህ ይውላል እና ቀና ስልክ ወደ ሰማይም እንዳናንጋጥጥ አድርጎናል። ወደ መለኮታዊ ጸጋ ወደ ስጦታው ሰው በቃ በሰው ዜና በሰው ህይወት የራሱን ሳይኖር ይሞታል ይሄ ሰው እና ጥቅም የለውም። ህይወት ታሪክ የለውም። በሰው ታሪክ ነው የኖረው። ገሊት ምን በላች፣ እኔ ምን አገባኝ፣ ምን ይመለከተኛል? አሁን መጀመሪያ የራስህን ነው energy ነው። ተፈጥሯዊ የነርቭ ስርዓታችን ይዛባል። በቃ ጭንቀት ነው የመጀመሪያው እንትን ስልክ ጭንቀት ነው የሚመጣ የቸኩል ምናምን ፍጠን ብረር የሆነ የተረባ። አሁን ደግሞ ቲክቶኩን ተመልከተ ስለሆነ ምንም የምትይዘው ነገር የለም። አይምሮ ይዛባል። ከአንዱ ውጥረት ወደ ሌላ ውጥረት፣ ከአንዱ ውጥረት ወደ ሌላ ውጥረት፣ በቃ ተወጥረህ ትውላለህ። ይሄ በጣም በጣም እንደው ስልካችንን ማራቅ ብንችል ለራስ ጉዳይ ነው። ከዛ ስድስተኛው ከስልክ ምናምን ከተለየ በኋላ አልጋ ውስጥ አየን፣ ከአልጋ ወረድን፣ መጋረጃ ከፈት፣ ፀሐይ ፊታችን ታጥበን ጠዋታችንን በምስጋና መጀመር። ይሄ እንግዲህ ደስ ይላል። እቺ ትንሽ ብዙም ባልልም ሁላችንም የምናውቀው እንዲህ ብለህ ስትጸልይ ነው። 1 2 3 4 5 6 ከዛ አንገትህ አለ 7 በቃ መቅረዝን አምላክን በማመስገን መጀመር ቀን ዘርግተህ እጅህን በጣም ደስ የሚል መብራትን አብርተህ ጧፍን ሻማህን አብርተህ ባለህ እምነት አላቅም ብቻ አምላክን በማመስገን ቀንህን መጀመር። ለምሳሌ ባል ሚስት ልጆች ካሉ ምንድን ነው ጠዋት ወደ ምግብ የሚሄዱት ነው አምላካቸውን ሰብሰብ ብለው ባል ሚስት ልጆች እንዲህ የጸሎት ቤት ሁሉም የራሱ አንድ የጸሎት ቤት ሊኖረው ይገባል። ሰብሰብ ብለው ነው በሰላም ስላሳደራቸው አምላካቸውን በምስጋና እንትን ማድረግ፣ ውሃ አቅርበው ነው ወደ ምግብ ከመገባት እፍ ብለው ጠጥተው ነው በቃ የሆነ ኃይል ሞልቶ ነው የምትወጣው። ስለዚህ በምስጋና መጀመር። እውነት ለመናገር ብዙዎቻችን ስልኩ ነው የሚቀድመው። በጣም በልጧል በልጧል። ሁለተኛው ጌታ ሆኗል ማለት ነው። ሰው ለገንዘብና ለእግዚአብሔር አሁን ይሄኛው ተለውጦ የዲጂታሉ ጌታ ሆኗል። እኔ ራሴ ብዙ ጊዜ አንዳንድ ጉዳዮች የግዴታ ስላሉብኝ ስላለው እና ያመኛል ይሄ ጣቶቼ ምናምን፣ ምክንያቱም ጨረራ አለ ነው screen ኑን በነካ ቁጥር የሚገቡ እንትኖች አሉ ፕሮቶኑ absolutely። እና ይሄ ግዴታ ምንድን ነው grounding ነው የምጠቀመው የግዴታ አሸዋ ውስጥ እጄን ቢያንስ ይህን መርዝ ማውጣት አለብኝ። እጄ ይታመማል፣ ጠጠር ምናምን እንደዚህ ልጆች እንደምንቅልብሽ እንደሚጫወቱት አይነት እንደዚህ ግንድም የግዴታ ነው። አሊያ ግን ይሄ ነገሮቹ ሊዛቡ ነው ማለት ነው። ስለዚህ በጣም እና ጠዋታችንን በምስጋና አለመጀመር ቀናችን የተረበሸ ነው የሚያደርገው። በጣም የተረበሸ ያደርገዋል። እና ጊዜም ባርከው። አሁን አንዳንድ ሰዎች ወይኔ ጊዜ ያጠረብኝ የሚሉ ሰማሁ። እንዴት ጊዜ ያጥራል?
በጣም የተትረፈረፈ እኮ ጊዜ ነው ያለን። በጣም በጣም በጣም። እና አንዳንድ ሰው እንዴት 30 መጻሕፍት ጻፍክ አለ። በቃ የኔ ጊዜና የሱ ጊዜ አንድ አይደለም። የእሱ 24 ሰዓትና የኔ 24 ሰዓት አንድ አይደለም። ለምን? ጠዋት ስትነሳ አልፋ እግዚአብሔር ሆይ ጊዜን ባርከው ብዬ ነው መጀመሪያ ያለብኝ። በቃ ጊዜን ባርከው፣ አካባቢን ባርከው፣ ማገኛቸውን ወዳጆችን ሁሉ ባርካቸው፣ ምወጣበት ምገባበት ሁሉ በአንተ ሰላም፣ በአንተ ብርሃን፣ በአንተ ፍቅር ብቻ የተመላ ይሁን ብለህ ትወጣለህ። ይባርከዋል አምላክ፣ አንኳኩ ይከፈትላቸዋል። እና የምትጸልየው ለራስ ብቻ አይደለም፣ ለአካባቢ፣ ለጓደኞች፣ ለመስሪያ ቤት። ስለዚህ ይሄ ማለት በምትገባበት በምትወጣበት ሁሉ ጠይቀኸዋል፣ የእግዚአብሔር ኃይል አብሮ ይገባልና ሰዎች በስድስተኛ ደረጃ ጠዋት ከምንም ከምንም በፊት ፊታቸውን ታጥበው በምስጋና አምላካቸውን አመስግነው መጀመር። ምንም ነው። አሁን እኮ ምግብን በማየት አታውቀውም፣ በመቅመስ ነው። ስላየው ምንም ሊሰጥ አይችልም። ብርቱካኑ ይምረር ይጣፍጥ በመቅመስ ነው። መንፈሳዊ ልምምዶች እኮ በመተግበር እንጂ ዝም ብሎ እንደ እውቀት እንደ ማለግ አትችልም። ስለዚህ ብትጸልይ ለአንተም ጥሩ ነው እኮ። ምን ይባላል፣ ሰውን ቅባት የሚቀባ ሰው ለራሱም ቅባቱ እጁ ላይ ይቀር የለ። እናት ልጇን ቅባት ብትቀባና ለሰው በጎ መመኘት ለሰው መጸለይ ለአንተ የሚያበረከት እንዲያድርብ ያደርጋል፣ ይተርፈዋል ራስ። ሰባተኛ በጣም ጮክ በማለትና በሚረብሽ ድምፅ ቀንህን አለመጀመር። አሁንም እዚህ ውስጥ እስከዚህ ድረስ ስልክ ምናምን የለም፣ ጩኸት ምናምን የለም። ለመሰለ ድምፅ ንዝረት ነው። ባለፈው አይተናል ስለ ድምፅ ኃይል፣ እዛ አልገባምና መጀመሪያ የምንሰማው ነገር ነው የአእምሮ ሞገዳችን የሚረዳው። መጀመሪያ የምንሰማው ስሜት፣ የስሜት መስካችን ይሄ biomagnetic ዙሪያችን ያለው field ኡ፣ ይሄ ሁሉ ቀናችንን ሊያሳምርም ቀናችንን ሊያጠፋ ይችላል። ይሄ በጣም ወሳኝ ነገር። ለምሳሌ ከፍተኛ ጩኸት ያለው ሙዚቃ አሁን በጠዋት ብትጀምር አለቀ፣ ቀን ሁሉ ተበጥብጦ ነው። እና አንዳንዴ ይገርመኛል ጮክ ያለ ነገር ጠዋት ላይ ከፍተው ሰዎች ስሰማ እንዴት አይነት፣ ምክንያቱም አያውቁትም እነሱ። Even ውሃ ላይ ራሱ ከፍተኛ ሙዚቃ ብከፍትለትና የሆነ ጩኸት ብከፍትለትና ክሪስታሉን ብታዩ በጣም የተበታተነና አስቀያሚ የሆነ ቅርጽ ነው የሚሰጠው። አስብ እንግዲህ ለውሃው እንኳን አንተ 70% ውሃ ነህ እና በጣም ውጥረት የተሞላበትን መረጃ መስማት አይገባህም ጠዋት ላይ። አሁን ሰው በቃ ውጥረት የተሞላ ግራ የሚያጋባ ነገር ነው ጠዋት የሚሰማው። ስለዚህ እሱ ግራ ተጋብቶ አንተንም ግራ ያጋባሃል፣ እሱ ተረብሾ አንተንም ይረብሻል። በሰዎች ሀሳብ ነው እኮ ብዙ ጊዜያችን የምንረበሸው። የአንተ energy field አሪፍ ጥሩ ነው፣ ግን ሌላው ተጠዋቱን በጥብጦ የተነሳ ሰው ቀንን ሁሉ ሲበጠብጠው ይውላል። በጣም የሚያሳዝነው ነገር ይሄ ነው። እና አንዳንዴ የት እንሂድ ትላለህ እንደ ማለት ትደርሳለህ። ሶስተኛ even እንደው ትራፊክ ተመልከት እስቲ፣ የትራፊክ jam አይረብሽም? በቃ ቢቢ ገና ጠዋት ወደ ስራ ስትገባ እንግዲህ አስብ፣ ተነስተህ እንኳን ነቅተህ ስትሆን ያለው ፍጋቱ ምኑ ምኑ ስታዩ beep በቃ እኔ ወደዚህ ስመጣ በቃ ጭንቅንቅ ያለ ነው። So ምንድን ነው ማድረግ የምችለው መሰለ? በቃ የሚያበሳጨኝ እንዳይኖር ነው ጥሩ ጥሩ ነገር ማሰብ፣ ጥሩ ጥሩ ነገር በማሰብ የድሮ ሆነ የሆነ ያችን እስክታልፈው ድረስ ማለት ነው። ምን ያህል energy እንትንህን የነርቭ ስርዓት ይወጠራል። በቃ የሚያስደነግጥ ዜና ስትሰማ ይወጠራል። Signal ኡ ወጥረው ይላል። ውጥር ትላለህ። እንግዲህ የ theta ና alpha ሞገድ በቃ collapse ያደርጋል ማለት ነው እንጂ አንድ ግኝት ታገኝ ነበር በዛን ቀን፣ ተመስጦ ውስጥ ትገባ ነበረ። ያ አይሆንም። በቃ ልብህ የልብ መስክ ትርምስ ይሆናል፣ chaos ነገር ይሆናል። ስለዚህ በምትኩ ሰዎች ለስላሳ ነገር ቢጠቀሙ፣ ለስላሳ ድምፅ፣ ጩኸት ሳይሆን ጠዋት ሲነሱ ነው። ለምሳሌ classical ነገሮች መንፈሳዊ ከሆነ በገና ነው፣ ክራር፣ ዋሽንት ደስ ይላል። ጠዋትህ ወፎች ሲጮሁ አታይም? ጠዋት እንዴት ደስ እንደሚሉ። እና የተፈጥሮ ድምፆች ብትጠቀም የነፋስ ድምፅ፣ የውሃ ድምፅ ያረጋጋልና ጠዋትህን በዛ በተረጋጋ ከጸሎት በኋላ ቁርስህን ጠበልህን ጠጥተህ ቁርስህን ቀለል ያለ ነገር ስትመገብ በዛ ብትጀምረው እስካሁን ሞባይል መንካት አያስፈልግም። ቁርስን ከበላ በኋላ እና በቃ ከዛ በኋላ ያለው በጣም በጣም ወሳኝ ወሳኝ ጉዳይ ነው። ከዛ በኋላ መስማት። ሌላው ስምንተኛው የመጨረሻው ግጭት ውስጥ አለመግባት ጠዋት ስትነሳ። ይሄ ለባለትዳሮች ይሆናል፣ ብዙ ለላጤዎች ብዙ እንትን አይልም። አንድ ሰው ቀኑን በመጨቃጨቅ ከጀመረ ወይም ባትጨቃጨቅ ደግሞ message መላክ ከጀመርክ፣ የሚያናድድ message፣ ደግሞ ያለፉ ግጭቶችን ማስታወስ ከጀመርክ ጠዋት ስትነሳ፣ ወይም ከሰው ጋር ተጣልተው ወይም ሰው ሰድቦ or ደግሞ ወንድ ጓደኛም ይሁን የሴት ጓደኛ ተጣልተው ሊሆን ይችላል። ያም ማሰብ ከጀመሩ ቀናቸው ሞተ፣ በቃ እዛ ላይ አቁሟል። እና ሐሜት መፈተሽ ከጀመርክ ጠዋት social media ላይ ሐሜት፣ ስድብ ከጀመርክ አለቀልህ። አንተ የለህም በዛን ቀን፣ የአንተ ቀን አልኖርክም። በቃ በሐሜት gossip ከጀመርክ ቀኑን ሙሉ ሐሜት፣ የሐሜት መንፈስ ነው አንተ ላይ ያለው በስድብ ከጀመርክና ቢጠነቀቁ ለራሳቸው ሲሉ። እና ወዲያው ስሜት መጨነቅ ይጀምራል። የስግብግብነት ስሜት፣ የ ego ከፍ ይላል። የልብ ቦታችን ይሄ ነው እንትን ይላል። ትኩረታችን ትርምስ ውስጥ ይገባል። በቃ ተተራመስክ። ስድብ ከጀመርክ ትርምስ ነው። በቃ ቀን ሙሉ ተተራምሶ መስሪያ ቤትህን አተራምሰ፣ ጓደኞችህን አተራምሰ፣ እንደው አንዳንድ ሰው ጭንቀቱን ይዞ እዛው ቤት ውስጥ ቢቀመጥ ምን አገባን እኛ? በእሱ መተራመስ አንተን አተራምሶ ይውላል። እና በጣም በጣም ከባዱ ነገር እሱ ነው። ስለዚህ የዘገየ ምላሽ ጠዋት ብንሰጥ፣ message መጣልህ አይደል? መጥፎ ነገር ምላሽ or አንድ ሰው በጽሁፍ የሆነ ስድብ ሰደበ እና በቃ ለውስጥ ሰላምን መምረጥህን፣ ምላሽን ምሰጥ በፍቅር እንጂ በስሜታዊነት እንዳይደለ ለውስጥ ንገረው። በቃ አትመልስለት፣ ለውስጥ ንገረው፣ ጓደኛ አድርገው ውስጥህን ማለት ነው። ለዚህ እንትን አልሰጥም መልስ፣ እኔ የፍቅር የሰላም እንጂ እንደዚህ አይነት ሰው አይደለሁም ብለህ ለራስህ ካነገርከው ያ መብከንከን ይቆማል እዛችሁ moment ላይ። ሌላው ደግሞ ከመናገር በፊት መጸለይ። አሁን ሚስት ለምሳሌ ብትኖር የሆነ ነገር ብትናገር ወይ ጎረቤትም ክፉ ነገር ከመመለስ በፊት ይሄ ውጥረቱ እንዲገባ አለመፍቀድ፣ ትንሽ contemplate በህሊና መጸለይ፣ በቃ በሰላም አውለኝ ጌታዬ፣ በቃ ቢያንስ አለ አይደለ፣ ቢያንስ ራስን ታተርፋለህ። የተወረወረውን እንትን የግዴታ መመለስ ያለብህ እሳት ቢነሳ በነዳጅ አይደለም በውሃ ነው። እና ትንሽ shield አንድ ሰው ብትናገረው ወይም ቢናገርም ትንሽ
ክፉ በክፉ አትመልሰው።
እዘጋዋለሁ ማለት ነው። በሩን እኔ ውስጥ እንዳይገባ ነው። ውስጤን ነው የምነግረው። አምላኬ ሆይ በቃ በጸጋ ልሂድ፣ በሰላም ልኑር፣ ዝጋው ትለዋለህ፣ ይዘጋዋል። ያ በጣም በጣም ወሳኝ ነው። ስለዚህ በመጀመሪያው ውስጥ እንደው ክፉ ወሬዎችን ማስወገድ፣ ልባችንን በጣም ጥሩ ማድረግ። ስለዚህ የልብ መስካችን ጠንካራ ከሆነ ቀናችን ሙሉ ጠንካራ ነው። በቃ ባትሪ full ሆኗል ማለት ነው። ቀን ይሄ electromagnetic field ግን እንትን ካለ፣ ውጥረት ከሆነ ውጥረት ተወጥረህ ትውላለህ። ፍቅር ከሆነ፣ harmony ከሆነ ዙሪያ ገባ ስትገባ ስትወጣ ያ ይሆናል። በመጨረሻም ወጥተህ ፀሐይን መሞቅ፣ ሞባይል አይቀድም ከዚህ ሁሉ። ፀሐይን መሞቅ በጣም ትልቅ ነገር ነው። ቢሞክሩት እኮ በጣም ትንሽ ደቂቃ 4-5 minutes ምናምን እኮ የምታደርጋት ነገር ናት እኮ። ስሜት ይሻሻላል፣ የመንፈስ ጭንቀት ይርቃል፣ እንቅልፍ ዑደት ይስተካከላል። የ vitamin D ደግሞ ለአጥንትም ጥሩ ይሆናል። ይሄ የኃይል መስክሃል አይደለ? ይሄ biophoton ኑ charge ይሆናል ማለት ነው። Charge አድርገህ ካልወጣ ዋጋ የለህም እና የ cortisol መጠን፣ የሜላቶኒን ነገር መጠኑ ይስተካከላል። በቃ ይሄ ነው። Additional ነገር ከፈለክ ግን ቅድም grounding ማድረግ ትችላለህ። ግን grounding ቀኑ ሙሉ ምናምን አድርገህ አመሻሹ አካባቢ ላይ ደስ ይላል። ያው more grounding ማደርገው evening ላይ ምናምን 11 ሰዓት ከምሽቱ በኢትዮጵያ ሰዓት አቆጣጠር ምናምን ላይ ደክሞ ከስራ ስትወጣ ደግሞ ይህን ዝለህ የመጣሁን ትንሽ ታጠፈዋለህ አይነት ነው። ስለዚህ ፀሐይ መሞቅ ማንም ግን አይከለክለውም። የጠዋትን ትንሽ ብርሃን ሞቅ አድርገህ ደስ ይልሃል። ስለዚህ ቀንህ ከዛ በኋላ ሞባይልህን ጎርጉር ችግር ከዛ በኋላ ማትፈረከስ ነህ አንተ፣ ጽኑ ነህ፣ ብርቱ ነህ። ምንም አይነት ነገር ቢመጣ ምንም አትሆንም። ስለዚህ ሰው ይሄ እያንዳንዱ ሰው ማድረግ የሚችለው ነው። በቃ ቀኑን ባትሪ full ሆኖ ቢወጣ ነው ዛሷ ስለማይሆን ነው ቀኑ ሁሉ የተረበሸ፣ እሱም ረብሾ ሰውንም ረብሾ በቃ ደክሞ ያደክመሃል፣ ዝሎ ያዝልሃል። በቃ አንተን እንትን በቃ ስለዚህ ትንሽ ነገር ያድርግ፣ ይለወጥ ነው የምለው።